አሰላሙ አሌይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቤተሰቦች አድማጭ ተከታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እሰልምልሻለሁ እጅግ በጣም አስተማሪ አጭር ትረካ ክፍል 2 ይቀጥላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ያላችሁን ሀሳብ አስተያየት በ comment አሳውቁኝ። የፍቅር በረከት ከሚል መጽሐፍ የተወሰደ በመሐመድ ሰኢድ ተጻፈ። እሰልምልሻለሁ ክፍል 2። ከቤተሰብም ሆነ ዘመድ አንድም አልነበረም። ኒካሁ ታሰረ፣ እሽታም ተበላ፣ መጠነኛ ፕሮግራምም ተዘጋጀ ብለን ነበር ያቆምነው። ልጅት ደስ አላት። ያፈቀረችውንና አብራው መኖር ያሰበችውን አገኘች። ከወላጆቿም ታረቀች። ምክርና ምርቃት ተቀብላ በክብር ወጣች። ይህ ሁሉ ሲሆን ግን የወላጅ ደስታ ግማሽ ነበር። የልጃቸው ዕጣ ፈንታ አሳስቧቸዋል። ጎናቸው በሐሳብ አላርፍ ብሏል። ወዲህም ቢሆን ክብራቸው የተሟላ አልነበረም። ከልጅነቷ ጀምሮ ለልጃቸው ሲያስቡላት የኖሩትና አሁን የሆነውን ነገር አልገጠመላቸውም። ቁጭትም ቢኖር የአላህን መሻት ወደው ተቀበሉ። ሙሽሪት ጠቅላ ከባሏ ቤት ሄደች። ወደ ተከራዩት ቤት ገባች። እገዛም ተደረገላቸው። አንድ ላይ መኖር ጀመሩ። ወራት አለፉ። እሷም አረገዘች። ግና ድንገት የሆነ ቀን ግን ያልታሰበ ሆነ። ባል ከቤት እንደወጣ ቀረ። አልተመለሰም። የት እንደገባም አልታወቀም። ልጅት በሆነው ነገር ደነገጠች። የተፈጠረውን ማመን አቃታት። ወላጆቿን ስንቴ እንደበደለች አሰበች። ግራ ገባት። መሄጃ ጠፋት። ብቻዋን ብትሆን ብን ብንን ብላ በጠፋች ነበር። ሁለት ራስ ሆና ግን እንዴት ትሆን? አሁንም ወላጅ ጥሎ አልጣላትም። ከነችግሯ ደረሰላት። እኛው አለንልሽ አሏት። ወደ ቤታቸውም መለሷት። ልጅት በሆዷ የተሸከመችውን ይዛ ተመልሳ ወደ ልጅነት ቤቷ ገባች። በአካባቢው ትልቅ ክብር በሚሰጠው ወላጇ ቤት ሌላ እፍረት መጣ። ጎረቤት ጉድ ጉድ አለ። ባዳም አንሾካሾከ። ሐሜተኞች ጮማ ወሬ አግኝተው ፈነጠዙ። ሐሲዶች በወላጆቿ ክብር ሳቁ፣ ተሳለቁ። በእርግጥም ጉዳዩ ለሌሎች ለመንገርም ለማስረዳትም ከባድ ነበር። እናም ወዳጆቼ እስልምና ጋብቻ ይፋ እንዲሆን ያዛል። የቤተሰብ ትውውቅንም ያበረታታል። ከሁለቱም ወገን በኩል ወኪል ይኖር ዘንድ መስፈርት ያደርጋል። የባል ወኪል ወይም ዋስ የሆነ ሰው ባል ድንገት ቢጠፋ ፈልጎ ያቀርባል። የሚታወቅ የባል ቤተሰብ ባል በሌለበት ሁኔታ ሚስት ብትቸገር ሚስትን ያረጋጋል፣ ያግዛል፣ ልጆችን ይንከባከባል። የሚስት ወኪል ደግሞ ለምትዳረው ልጅ ጠበቃ ነው። እንዳትስት፣ እንዳትሳሳት፣ እንዳትታለል የተሻለውን ነገር እንድትመርጥ ያግዛታል። የሚጠቅም የሚጎዳትን ይጠቁማል። ልጅን ያማክራታል። እና ሴት ልጅን ለማይታወቅ ሰው መዳር ጣጣው ብዙ ነው። በተለይ ትዳር ውስጥ ስምምነት ከጠፋ ዕዳው መዓት ነው። ወጣት ሴቶች በትዳር ጉዳይ ቤተሰብ የሚላችሁን ስሙ። እነርሱ ትልቅ የሕይወት ልምድ ውስጥ ያለፉ በመሆናቸው ነገሮችን በትክክል ይረዳሉ። ሁኔታዎችን በሚገባ ያስተውላሉ። ጉዳዮችን በጥልቀት አርቀው ያያሉ። በትክክል ይገነዘባሉ። ሲበዛ ያስተውላሉ። የሚጠቅማችሁን እንጂ የሚጎዳችሁንም አያደርጉም። ወላጆች መስፈርት የሚያበዙት የባል ወገን ምንነት አጥብቀው የሚጠይቁት ለማጨናነቅና ለማካበድ አይደለም። ለልጃቸው ዋስትና ያለው ዘላቂ ትዳር አስበው ነው። እነርሱ ለእኛ የማይታየን ብዙ ነገሮችን ያያሉ፣ ከብዙ አቅጣጫም ይመለከታሉ። በብዙ ጉዳዮች ላይ ወላጆቻችን በእርግጥም በእኛ ጉዳይ ትክክል መሆናቸውን የምናውቀው እኛ ወላጅ የሆነን ጊዜ ነው። እስከዚያው ግን አይመስለንም፣ አይዋጥልንም። የፍቅር መቀስ የሆኑ ይመስለናል። ወላጆቻችን የምንወድ ክብራቸው የሚያስጨንቀን ከሆነ ትዕዛዛቸውን እናክብር፣ አስተያየታቸውንም እንቀበል፣ ሐሳባቸውንም እናዳምጥ። ሌላው አንድ ሰው ቢሰልም ለራሱ ጉዳይ ነው፣ ለራሱ ጥቅም እንጂ ለማንም አይደለም። መስለም የሚፈልግ ሰው ለሰው ሳይሆን ዲኑን መርምሮ እውነትን ተረድቶ ሐቁን ተቀብሎ መሆን አለበት። አላህን አምኖ እስልምናን ወዶ ወደ እምነቱ የገባ ሰው መቼም ቢሆን እስልምናን አይለቅም። ሰውም ብሎ ውበትን ፈልጎ ገንዘብን ተመኝቶ በቁንጅና ተስቦ እስልምናን የተቀበለ ግን ያሰበው ነገር የተቀየረ ቀን ይቀየራል። ውበት የረገፈ ቀን ይመለሳል። ቁንጅና የጠፋ ቀን ሐሳቡን ያነሳል። እሰልምልሻለሁ አለኝ ብሎ መጃጃል ተገቢ አይደለም። የሚሰልም ወንድ ላንቺ ሳይሆን ለራሱ ለዱንያ አኼራው ጥቅም ሲል ነው መስለም ያለበት። የምትሰልም ሴትም እንዲሁ ካልሆነች ካንቺ ወይም ካንተ የተጣላ ቀን ወደ ኩፍሩ ይመለሳል። ከዓለማዊ ጥቅም ጋር የተያያዘ ነገር እንዲሁ ነው። ለፍቅር የሰለመ፣ ለቁንጅና የሰለመ፣ ለገንዘብ የሰለመ ፍቅር ሲያልቅ አብሮት ያልቃል። ገንዘብ ሲጠፋ አብሮት ይጠፋል። ዘመኑ የጥቅም ዘመን እንደሆነ ብዙዎቻችን አስተውለን ይሆን? ውድ የሁዳ ቤተሰቦች፣ እሰልምልሻለሁ እጅግ በጣም አስተማሪ ታሪክ ነው። ሁላችንም እንደምንማርበት ባለሙሉ ተስፋ ነኝ። እኔ ከዚች አጭር ነገር ግን ብዙ ቁም ነገሮችን ወስጃለሁ። በእውነተኛውም በጓደኛም ይሁን በዘመድም ይሁን በራሳችንም ብዙ ነገሮችን እያየን ነው። አሁን ላይ ዘመኑ ከፍቷል። ማንኛውም ነገር እኛ እንደምናስበው አይደለም። ነገሮች ከውጭ ሆነንና ከውስጥ ሆነን የምናያቸው አንድ አይደሉም። ማንም ሰው ከውጭ ሆነን ሳንቀራረብ ብዙ ሊለን ይችላል። ብዙ ነገር ሆናለሁ ሊል ይችላል። ነገር ግን ከገባንበት በኋላ በውስጥ አንድ ላይ መኖር ከጀመርን በኋላ ሁሉም ነገር የሚታየው የሰው ልጅ ማንነቱ የሚገለጸው የዛን ሰዓት ነው። አይደለም በትዳር ይቅርና በጓደኝነት እንኳን ብዙዎቻችን ሁላችንም የደረሰብን ነገር ያየነው ነገር ይኖራል። አንድ ጓደኛ በውጭ ላይ ሰላም ስትባባሉ፣ በውጭ ላይ ስትቀራረቡ፣ በውጭ ላይ ብዙ ነገር መስዋዕት ስትከፋፈሉ የነበራችሁ ካላችሁ ግን ደግሞ በእውነት አንድ ቤት ውስጥ አንድ class ውስጥ ሁለታችሁም አንድ ፍራሽ ላይ መኖር ስትጀምሩ ሴት ለሴት ወንድ ለወንድ ሊሆን ይችላል። አንድ ላይ መኖር ስትጀምሩ የዛን ሰውዬ የዛችን ሴትዮ ጸባይ፣ ማንነት የምንረዳው አብረን መኖር ስንጀምር ነው። አብረን መዋል አብረን ማደር የጀመርን ቀን ማለት ነው። እኔ በግሌ ብዙ ነገሮችን አሳልፌያለሁ። ብዙ ነገር በጓደኝነት ማለት ነው። ከሴት ጓደኞቼ ጋር በውጭ ላይ የነበረኝ አህዋልና ውስጥ ገብተን አንድ ቤት ኪራይ ግን ስንኖር እጅግ በጣም የተለያየ ነው። ስለዚህ ሁላችሁም እንደዚህ አይነት ነገሮችን በውጭ ላይ በስልክ በተለያየ ነገር ሊሆን ይችላል። ብዙ ነገር ልንባባል፣ ብዙ መስዋዕት ልንከፋፈል እንችላለን። ነገር ግን ውስጥ ስንገባ የምናገኘው ሌላ ነው። ይሄም ታሪክ የሚያስተምረን ይህንኑ ነው። እሰልምልሻለሁ ብሎ ሰልሞ በኋላ ላይ ግን ስታረግዝ ጥሏት ጠፋ። የብዙዎች አህዋል የዚህ አይነት አህዋል ነው። የብዙዎች ህይወት ብዙ ምስቅልቅል የገጠመው በእንደዚህ ያለ ነገር ነው። ስለዚህ ውድ እህቶች ሁላችንም ራሳችንን እንጠብቅ። ሁላችንም በምንሰማው ነገር አንታለል። የሰው ልጅ ፍጹም አይደለም። ስለዚህ ሁላችንም ራሳችንን እንጠብቅ እላለሁ።